ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በፋና ሰላ ኤፍኤም 90 ዘወትር እሁድ ከ11 ሰዓት ተኩል እስከ 12 ሰዓት ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ህመሜን በረደኝ እትቱ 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 በረደኝ፣ ቁስሌን እየነካ እኔን አሳመመኝ። ማን ሰሚ አለና ደፍሬ ልናገር፣ ለማን ተናግሬ ስህተት ነው ልበል? እናቴ ግን ስሚኝ፣ እኔን ወልደሽኛል፣ ህመሜን ስቃዬን ቆመሽ አይተሽዋል፣ ደሜ ሜዳ ፈሶ ጠርገሽ ደፍተሽዋል፣ እምባሽን አፍሰሽ ለእኔ ያርገው ብለሻል። ላንቺም አይሁንብኝ ህመሜን ስቃዬን እኔ ችለዋለሁ። አንዴ ተገርዤ ዘላለም ህመሜን ቁስሌን ታቅፌያለሁ፣ ግድ የለም ችላለሁ። ግና ልለምንሽ ህመሜን ስቃዬን በእኔ ላይ እያየሽ ለታቀፍሻት ለምትመጣ ልጅሽ አስበሽ ከሆነ ይሄንን ከልብሽ በይተዩ እናት አለም ሁሉ በእኔ ይብቃሽ። ስቃዬን እያየሽ አትጠብቂያት እሷን ሞቷን እየደገሽ በይሉንታ ታስረሽ አይሞቱ ልጆችሽ። ምጥና ሸክምሽ ከሆነ ለወጉ አንቺም አትውለጂ ልጆቹም አይሞቱ።
ሩታዬ ባቀረበችልን የሴት ልጅ ግርዛትን አስከፊነት በሚያመላክተው አጭር ግጥም የዛሬውን ያላለቀው ጉዞ ፕሮግራማችንን ጀምረናል። ጤና ይስጥልን አድማጮች፣ እንደምንሰነበታችሁ። ታዳጊዎችና ወጣቶች የስነ ተዋልዶ ጤናን በተመለከተ መረጃዎችን በተለያዩ አግባቦች ሊያገኙ ይገባል። መረጃዎችን ተደራሽ ሲሆኑ ከራሳቸው አልፈው ለማህበረሰብ ሕይወትም የሚቆረቆሩና የሚሟገቱ ዜጎች ይሆናሉ። ለራሳቸው ጥንቃቄን በመውሰድ ሌሎች የችግሩ ተጎጂዎች እንዳይሆኑ እገዛ ያደርጋሉ። ለዛሬ የስነ ተዋልዶ ጤና ጉዳይ ከሆኑት መካከል ጥቂቶቹን እናንሳ። ለምሳሌ የአባላዘር በሽታ ምንነትና የመተላለፊያ መንገዶችን ስንመለከት የአባላዘር በሽታዎች ጥንቃቄ በጎደለው ወሲባዊ ግንኙነት ምክንያት በሽታው ከያዘው ሰው ወደ ሌላ ሰው የሚተላለፉ በሽታዎች ናቸው። የአባላዘር በሽታዎች የሚተላለፉት በሁለት ሰዎች መካከል በሚፈጠር የፈሳሽ መነካካት አማካኝነት ነው። ማለትም በወንድ የዘር ፍሬ ፈሳሽ፣ በሴት የብልት ፈሳሽና በደም አማካኝነት ነው። የአባላዘር በሽታዎች በዋናነት የሚተላለፉት በበሽታው ከተያዘ ሰው ጋር ጥንቃቄ የጎደለው ወሲብ በመፈጸም ነው። ቀደም ሲል እንደተገለጸውም ታዲያ ታዳጊዎች ወይም ወጣቶች በተለያዩ ምክንያቶች ለአባላዘር በሽታዎች ሊጋለጡ ይችላሉ። ይህም ስለ አባላዘር በሽታዎች በቂ ግንዛቤ ማጣት፣ ከአንድ በላይ የወሲብ ጓደኛ መያዝ፣ ኮንደምን በትክክል አዘውትሮ አለመጠቀም፣ በአጋጣሚ ካገኙት ሰው ጋር ወሲብ መፈጸም፣ በአቻዎቻቸው ግፊት ወይም ጫና ምክንያት ወሲብ መፈጸም፣ እንደዚሁም በአደንዛዥ እጽ ተገፋፍቶ ወሲብ መፈጸም ናቸው። ሌላው ደግሞ ወሲባዊ ጥቃት ነው። ለምሳሌ ተገዶ መደፈር ከዋናዎቹ ምክንያቶች ተጠቃሾች ናቸው። ቀደም ሲል የጠቆምናችሁ የአባለዘር በሽታዎችን ለመከላከል መታቀብና የወሲብ የመጀመሪያ ዕድሜን ማዘግየት ያስፈልጋል፣ ወይም በልጅነት ዕድሜ ያለመጀመር፣ በወሲብ ጊዜ ኮንደምን በትክክል መጠቀም፣ ከጓደኝነትና ከግንኙነት በፊት መመርመር፣ የአባላዘር በሽታዎችን ምልክቶች ሲያዩ ወይም ከጠረጠሩ የጤና ባለሙያን ማማከር ያስፈልጋል።
ያላለቀ ጉዞ።
በባህሉ ወደ ባሎቻቸው ሲሄዱ ነው ግርዛት የሚፈጸምባቸው። ሊያገቡ ልክ ባሏ ቤት እንደገባች ግርዛት ይፈጸምባታል። እነዚህ ነገሮች አብዛኛውን እየተቀረፉ መጥተዋል። ለነገሩ 100% ነው ብለን አናምንም። ያንን ሊሆንም አይችልም። 100% እያየነው ስላለን ድርጊቱ አሁንም እየተፈጸመ እና እችን ሴት አመጡልን። ከዛ ባሻገር ገራዧን ነው ፈልገን የመያዝ።
በሲዳማ ክልል ደራ ወረዳ ከዚህ ቀደም በተጓዝንበት ወቅት በወቅቱ የሴቶችና ሕጻናት ጽሕፈት ቤት የሴቶች ንቅናቄና ተሳትፎ ዳይሬክቶሬት የነበሩት የሴት ልጅ ግርዛትና ጠለፋን በተመለከተ ያካፈሉንን ልምድ ለዛሬ እናጋራችኋለን።
እንዴት ዋላችሁ?
ደህና ዋልሽ እመቤትዬ።
እንዴት ዋልሽ እመቤትዬ?
ምን ነው? ምን ሆናችኋል?
ምን ሆንን?
ነብር እንዳየ ሚዳቆች አይናችሁን ፍጥጥ ፍጥጥ ብሏል እኮ።
ያው ትኩስ ወሬ ላይ ስለደረስሽ ነው።
ወሬ እያያችሁ ነው ወይስ እያወራችሁ?
አይ ያው እያወራን ነበር እንጂ የሚታይማ ምን ይኖራል ብለሽ ነው በዚህ ሰዓት?
በየሳምንቱ በጉጉት የምትጠብቁት ፀሐይና በረዶ ክፍል 13 በተያዘለት ጊዜ ይስተናገዳል። ቆይታችሁን በአክብሮት የምጠይቀው ይፍቱ ስራቱጂ ነኝ። ታዳጊ ሴቶች ወይም ተማሪዎች በአቻ ግፊት ምክንያት ወይም የሚደርስባቸውን ስድብና መገለል ፍራቻ ባለማወቅና የሚያስከትለውን ጉዳት ባለመረዳት በፈቃደኝነት ይገረዛሉ። አንዳንድ ቤተሰቦች ድርጊቱን በመቃወም ወደ ሕግና የጤና ተቋማት መረጃው እንዲደርስ ያደርጋሉ። ይህ በሲዳማ ክልል ደራ ወረዳ ከ2 ዓመታት በፊት በሄድንበት ወቅት የሰማነው እንቅስቃሴ ነበር። በወቅቱ ታሪኩን ያጫወቱን በሲዳማ ክልል ደራ ወረዳ የሴቶችና ሕጻናት ጽሕፈት ቤት የሴቶች ንቅናቄና ተሳትፎ ዳይሬክቶሬት የነበሩት ናቸው። በግርዛት፣ በጠለፋና በሌሎች ተያያዥ ጉዳዮች የወረዳቸውን ልምድ ወዳጋሩበት ቆይታ ስማቸውን በማስተዋወቅ እናልፋለን።
ስሜ አበራሽ ሴፉ እባላለሁ። ዳራ ወረዳ ሴቶችና ሕጻናት ወጣቶች ጉዳይ ቢሮ የሴቶች ንቅናቄና ተሳትፎ ዳይሬክቶሬት። በአሁኑ ሰዓት ያው ቤተሰብ አስገድዳቸዋል የሚል ነገር የለም። አልፎ አልፎ ግን ቤተሰብ እያስገድዳቸውም ያሉ አሉና አሁን በዚህ በዩኒሴፍ ከጀመረ በኋላ የተለያዩ ድርጅቶች እየገቡ ነው፣ መንግስታዊ ያልሆኑ ድርጅቶችና በዩኒሴፍ የታቀፉ ቀበሌዎች እንደ ቀድሞ ነበሩን 10 ቀበሌዎች፣ አሁን በ24 ቀበሌ ላይ ነው እየሰራ ያለው። በዛ ላይ የማህበረሰብ ውይይትና እንደዚሁም የልጃገረድ ፎረም ከትምህርት ቤት ውጪና በትምህርት ቤት ውስጥ ያለ እየተባለ እየተለየ በዚሁ ላይ ይወያያሉ። ማህበረሰቡንም እኛም ገብተን እናወያያቸዋለንና ብዙ የተሻለ ለውጦች አሉ። ማለትም ይሄን የተሻለ ለውጥ ልልሽ የቻልኩት ልጆቻቸው ሊገረዙ ሲሄዱ እንኳን ወላጆች መጥተው እኛ ጋር ጥቆማ ይሰጡናል። አንድ ያንን፣ ሁለተኛ ነገር ደግሞ እነዚህ ልጃገረድ ፎረም ተብለው በገጠርም በከተማም ያሉ ከትምህርት ቤት ውጪም ከትምህርት ቤት ውስጥ ያሉም ይሄንኑ የት ነው ገራዥ ያለችበትን አካባቢና አሁን ትምህርት ቤቶች እንደዚሁ ሲዘጉ ብዙውን ጊዜ ላይ በዛ ሰዓት ላይ ነበረ ግርዛት እየተፈጸመ የሚያስቸግረንና ያንን ሰዓት ግን ተከታትለው ጠብቀው እየያዙ ያቀርቡልናል። ይሄም ስንል አሁን
ምንድን ነው መነሻቸው ልጆቹ ለመገረዝ የሚፈልጉበት? ከወላጆች የሚሰሟቸው ነገሮች ካሉ?
ከወላጆች የሚሰሟቸው ነገር ያው እንደ ቀድሞ የኔ እናት ተገርዛ ልጆች ወልዳለች እና ይሄን ያህል ኖራለች፣ ምንም አይነት ነገር አልተከሰተባትም ነው። ያ የአመለካከት ችግር ነው። ማለትም የኔ እናት ዛሬ ላይ እኔ የምናገረውን ሚዲያ ላይ ወጥቼ ለመናገር የምፈልገውን ነገር የኔ እናት ያንን ነገር ሸፍና ነው የምታልፈው። ለምንድን ነው ያ ነውር ነው ብለው ስለሚቆጥሩት ያለባትን ችግር ልታወጣ አትፈልግም። እናቶቻችን የኛ ማለት ነው። ያን ችግራቸውን በውስጣቸው አምቀው ስላሉ የኔም እናት ምንም ነገር አልደረሰባትምና እኔም ምንም አይነት ነገር አይደርስብኝም ነው ብዙውን ጊዜ ላይ እንደዚህ አሁን ስናወያያቸው ጥያቄዎችን የሚያቀርቡልን። ይሄ ማለት ግን የተሳሳተ መንገድ እንደሆነና አብዛኛውን ጊዜ የማህፀን ውልቃት ይከሰታል አለን፣ በጣም ፌስቱላም አለና ለአቅም ያልደረሱ ልጆች በዛ ደረጃ ላይ ያልደረሰች ሴት ማህፀኗ የሚወርደው በራሱ ስታረግዝ የመሸከም አቅሙን እያጣ ስለሆነ በዚህን መሃል ነው ይሄ ነገር የሚከሰተው። ፌስቱላም እንደዛው ምጥ ይበዛባታል። በዛ ምጥ በሚበዛባት ሰዓት ላይ ያው አካባቢ የተለያየ ቢሆንም እንኳን አሁን ነው ጤና ኤክስቴንሽኖች በየቦታው ተስፋፍቶ የጤና ሰራዊት እየተባለ በየቦታው ባለ ቤት እንዳትወልድ የሚደረጉ ነገሮች አሉና በዛም ላይ ተደብቃ የምትወልድ እናት አለች እንደዚሁ። እና እቺ እናት ምጥ በበዛባት ቁጥር 3-4 ቀን እያማጠች ብትቆይ እዛ ቦታ ላይ የሚከሰትባት ብዙ አደጋ አለ። አንድ የራሷንም ሕይወት እስከ ማጣት ልጇም ከውስጧ ሳይወጣ የራሷን ሕይወት ታጣለች። የልጅነቷ ነው ይሄም።
በዚህ ከ18 ዓመት በታች የሆነ እድሜ ላይ ስላሉ ያንን በምትሆንበት ሰዓት በአስቸኳይ ወደ ሆስፒታል የማቅረብ ወይ ጤና ተቋማት ላይ የማቅረብ ችግሩም ሊኖር የሚችልበት መንገድ አለና በሚስጥር አድርገን እንለፍ በሚሉት ማለት እነዚህ ነገሮች ግን ጉዳት ላይ ሲጥሏት ፌስቱላ ይከሰታል። ለረዥም ስታምጥ የሽንትና የሰገራ ቱቦ አንድ ላይ ከፍቶ ነው የሚያልፈውና ይሄም በዛን ሰዓት ላይ ነው የሚከሰተው የሚለው ነገር ቀድሞ አልነበራቸው።
ግን እንደዚህ አይነት የሚከሰቱ ነገሮች በዚህ አካባቢ
አለ። አሁን ብዙውን ጊዜ ላይ መንግስታዊ ያልሆነ ድርጅት ቅድም እንደነገርኩሽም ፕላን የሚሉት እንትን አለና እየወሰደ ይርጋለም አምሊን ሆስፒታል እንትን ቅርንጫፉ እዛ ጋር ወስዶ እንዲታከሙ ያደርግልናል። የማህፀን ውልቃትንም እንደዛው። እና ይሄ ነገር የሚከሰተው መነሻው ምንድን ነው የሚለውን ነገር ቢሰሙትም ብዙውን ጊዜ ላይ አመኔታው የላቸውም። አሁን አሁን ላይ ግን እኔ እንጃ ቢያንስ 75%ቱን ሄዷል ህብረተሰቡ ላይ ለውጥ እየመጣ ያለው። ያንንም ስልሽ አሁን በቅርብ ጊዜ ላይ አንዲት ሴት የተገረዘች አለችና እሷን ልታገባ ባሏ ቤት ከገባች በኋላ ነው እንድትገረዝ ባሏ እና የባሏ ቤተሰቦች አመቻችተው እንትን ያሉትና
አለመገረዟ በምን ታወቀ? ተናግራ ነው?
መገረዟን ራሷ ተናገረች።
አሃ፣ ተገርዛለች።
ተገርዛለች። አዎ ተገርዛለች። እና እዚህ ፖሊስ ጣቢያ ላይ እዛው ቅድም እንዳልኩሽም ፎረምና አመቻቾች አሉ። በእነሱ አማካይነት ማህበረሰቡ እነዛን ልጆች አመጣልን፣ ለፖሊስ አቀረበ። ከዛ በዛው ባሏ፣ አዎ ባሏ ጋር ሄዳ ነው።
ይቺ አሁን የባሏ ቤተሰብ ያልሽኝ ናት?
ያው በባህሉ እንደ ሲዳማ ባህል ወደ ባሎቻቸው ሲሄዱ ነው ግርዛት የሚፈጸምባቸው። ሊያገቡ ልክ ባሏ ቤት እንደገባች ግርዛት ይፈጸምባታል። እነዚህ ነገሮች አብዛኛውን እየተቀረፉ መጥተዋል። ለነገሩ 100% ነው ብለን አናምንም። ያንን ሊሆንም አይችልም 100% እያየነው ስላለን ድርጊቱ አሁንም እየተፈጸመ እና እችን ሴት አመጡልን። ከዛ ባሻገር ገራዧን ነው ፈልገን የመያዝ። ይሄምንም የተባበረን ማነው? ማህበረሰቡ ነው እየተባበረን ያለው። እና ገራዧን አመጣን። ያችን ገራዥ ያቀረበውን ሁሉ አምጥተን አሁን እዚህ ፖሊስ ጣቢያ ላይ ነው ያሉት። በዚህ በወንጀል አሁን ክስ እየተመሰረተባቸው ያው እነዛ እርግጠኛ ነኝ ሊወጡ ይችላሉ፣ በህጉም ላይ የተቀመጠ ነገር ስለሌለ። እና ገራዧ ግን ያው በፍርድ ሂደት ላይ ነው ያለ ነው እና አለ እየተከሰተ ነው ያለው አሁንም ላይ። ያው እኛ እናጠፋለን ብለን ብንሯሯጥም እንኳን ትንሽ እንደዛው እየመጣ ነው ያለው እና በዛውም መጠን ከተከሰተባቸው በኋላ ችግሩን አምነውበት interview ሁሉ እኛ እያደረግናቸው እንዲህ ማህበረሰቡን ሰብስበን የገረዘችኝ እከሌ ናት ብላ በዛ ጥቆማ ላይ ይሄንን ሁሉ እያደረጉና ግን በዛን ሰዓት ላይ የኔን ተሞክሮ ሌላ ሰው ያድምጠው ብላ እኔ በሞባይል ራሱ በእንደዛ የቀረጽኳት አለች። ሲዳምኛ ስለሆነ ነው እንጂ።
ምን አለች?
ይሄም አሁን እኔ በወቅቱ ራሴ ነኝ ሄጄ የተገረዝኩት። ራሴ ሄጄ ተገርዤ ይሄ ነገር ይመጣብኛል ብዬ አላስተዋልኩትም ነው። ከወላጆቼ መነሻ ይመጣብኛል ብዬ ስላላስተዋልኩኝ ተገረዝኩኝ። እኔ አሁን እሷ ናት ወንጀለኛ ብቻ የሚለው ነገር ሳይሆን እኔም ወንጀለኛ ነኝ ነው።
ገራዧ ብቻ አይደለም።
ገራዧ ብቻ ሳትሆን እኔም ቤቷ ድረስ የሄድኩት እኔም ወንጀለኛ ነኝ። ወንጀሌን ያወቅኩት ግን አሁን ነው። በትዳር ዓለም ላይ ኖሬ ስወልድ ትዳሬ በምን አይነት መንገድ ነው የሸሸኝ ለምን የሚለውን ነገር ሳስበው መገረዜ ከሱ ጋር ያለኝን ምንም አይነት normal የሆነ ግንኙነት የለኝም ነው የምትለው። ምንም ስሜቱ በወሲብ ግንኙነት ሰዓት ላይ ምንም አይነት ስሜቱ የለኝም ነው የምትለው።
በወሲብ ግንኙነት።
ብዙ አዳራሽ ላይ በጣም ብዙ ሰው ባለበት ላይ ነው ይህንን የምትገልጸውና ከዛ መነሻ ቤቴ ውስጥ ሰላም የለም። ሰላም ባለመኖሩ ሁሌ ጭቅጭቅ ነው። እሱ ፍላጎቱ high በሆነ ሰዓት ላይ የኔ ፍላጎት ግን እየወረደ በሄደ ሰዓት ምንም በቃ ባይገባ ሁሉ ፈቃደኛ ነኝ ነው የምትለው። ቤት ውስጥ መሸ ማለት ለእኔ ሌላ ስቃይ ነው የሚሆንብኝ ነው ብላ እየገለጸች የነበረችው። እና ያንን ሲሆን ድርብ ጋብቻዎችም የሚሰፉት ከዛ መነሻ ነው። እዚህ ጋር ያጣውን ነገር እዛ ጋር የሚያገኝ እየመሰለው ነው ወንዱም የሚሄደው። እዚህ ጋር የተገረዘችዋ ሴት ያጣችውን እንትን እችም እንደምታጣ አላወቀም። ሁሉም በግርዛት ላይ ስለተሳተፈበት በዚህ ነገር ላይ እና ከዛ መነሻ ሌላ አገባ ነው የምትለው። እኔን ትቶኝ ሄደ፣ ልጄንም አሁን እኔ ራሴ በዛ ላይ ከእድሜ በታች ነው የተዳርኩት። ለጋብቻ ሳትደርስ ነው ያው ቤተሰብ አንስቶ የሰጣትና ግርዛቱን በገዛ ፍቃዷ ሄደ ብትገረዝም ይሄ ነገር ግን እኔ ላይ ያሳደረው ተጽዕኖ ማህበራዊ ግንኙነት ከህብረተሰቡ ጋር የለኝም፣ በኢኮኖሚም ተጎድቻለሁ። ልጄን አይደለም እኔን ራሱ አልቻልኩኝም ነው። እኔ ላይ የደረሰው ነገር ሌላው ላይ እንዳይደርስ ህብረተሰቡ እጅ ለእጅ ተያይዞ ይሄ ጎጂ ድርጊትም ሳይሆን ጎጂ ባህል ነው አሁን ላይ ደግሞ እያሉት እየወሰዱትና ይሄ ነገር እንዳይከሰት እኛም ሌሎችን ማስተማሪያ እንሁን። አብዛኞቻችን የተገረዝን ነን በዚህ ውስጥ ያለ ነው። እኛም በዚህ ላይ ለሌሎቹ ማስተማሪያ እንሁን። ልክ እንደኔ ነው የምትለን የነበረው በዛ ወቅት ላይ እና እነዚህ ነገሮች እንደኛ ወረዳ ከዚህ በፊት ከነበረበት የተሻለ ለውጥ አለ።
እንዴት ያ ለውጥ እንዴት መጣ?
ያ ለውጥ የመጣው ማህበረሰቡን ቅድም እንዳልኩሽም መንግስታዊ ያልሆነ ድርጅት በጣም በጥልቀት ወርዶ ነው እየሰራ ያለው። በዚህ በሁለቱ ላይ ሴት ልጅ ግርዛትና ያለ እድሜ ጋብቻ ላይ ነው ሲሰራ የቆየውና ይሄም የመጣው በየህዋሱ 35 ወንድ 35 ሴቶችን የሀገር ሽማግሌ፣ የሃይማኖት አባት ከወጣቶች እና እንደዚሁ ከሴቶች ማህበር ፌዴሬሽን እያለ በየህዋሱ በአራት ቡድን አንዱን ቀበሌ ከፍሎ እንዲያወያዩ ያደርጋል። እነዛ ደግሞ ወርደው የሀገር ሽማግሌ አለበት፣ የሃይማኖት አባት አለበት፣ የእድር መሪዎች አሉበት በዛ ውስጥና የእድር መሪውም ሄዶ በእድሩ ላይ ይሄን ግንዛቤ እንዲሰጥ፣ የሃይማኖት አባቶችም በሃይማኖት ስፍራ ላይ ይሄንን፣ የሀገር ሽማግሌዎችም ያለ እድሜ ጋብቻ ሲከሰትና የሴት ልጅ ግርዛት ሲፈጸም ሽምግልና እየሄዱ ያስቸግራሉ። ይሄ ነገር እንዳይሆን እነዚህን ሰዎች አቅፈን ከያዝን ይሄን ለውጥ እናመጣለን የሚል ነበር አመለካከትና ትክክልም ነው። ከዛ መነሻ አሁን እነዚህን ሰዎች ይዘን ስናወያይ ፕሮቴስታንትም ኦርቶዶክስም ሙስሊምም ያለበት ነው አጠቃላይ እና እንደዛ ያለ ስብጥር ያለበት ስለሆነ ከዛ መነሻ ነው ለውጦች እየመጡ ያሉት። እኛም በሴቶችና ህጻናት ያው ይመለከተናልና በዚህ ላይ በየ15ቱ ውይይት በሚያደርጉ ሰዓት እዛው ደርሰን ማለት ከነሱ ጋር እናወያያለን። ያለውን ችግር ይዘን እንመጣለን። በቢሮ ደረጃ እንነጋገራለን እና ያንን ችግር ለመፍታት ደግሞ አብረናቸው በጋራ ነው እየሰራን ያለ ነው። ከዛ መነሻ የተሻለ ለውጥ አለ። የተለያዩ ቦታዎች ላይ ቢሄድ ይሄ ነገር መልካም ነገር ይሆናል። 2 እና 3 ወረዳ ላይ የሚሆኑ ነገሮች በጣም ከባድ ናቸው። ወደ ሌላ ወረዳ ልነግርሽ ብፈልግ በንሳ የሚባል ከተማ ላይ ከትምህርት ቤት በር ላይ ጠልፈው የወሰዷት ልጅ አድራሻዋ ሁሉ የማይታወቅበት ሁኔታ አለ። የኛ ህብረተሰብ ትልቁ ችግሩ ያቺ የተዳረችዋ ልጅ ወይም ያለ ፍላጎት አገባች የምትባለዋ ልጅ እድሜዋ ደርሷል ወይ እያለ አይደለም። የሀገር ሽማግሌም ቢሆን እድሜዋ ባልደረሰ ልጅ ላይ እኔ አልገባበትም እያለ አይደለም። እንደዛ ወረዳ ደግሞ ስንመለከተው ሽምግልና የሚገቡበትና ራሳቸውን በገንዘብ የሆነ ብር ብከፍል ምንም አይመጣም የሚል አመለካከት አለ። ያንን በተወሰነ መንገድ የሚይዙሽ ባህላዊ ነገር አላቸው። ነገር ግን ልጅቷን በስልክ ስንጠይቃት በዚህ እድሜ ላይ ትዳር ዓለም ላይ አልቀመጥም፣ ራሴን አጠፋለሁኝ ነው አሁንም የምትለውና
ገብታለች እሱ ጋር
ይዟት ጠፍቷል። አዎ፣ ግን ፍላጎቱ ኖሯት አይደለም። ፍላጎቱ ቢኖራት ራሴን አጠፋለሁኝ አትልም። እና እንደዚህ ያሉ ነገሮች እንደ ኢትዮጵያ እናጥፋ ከተባለ ሁሉም ቦታ ላይ ቢሰራና ይሄ ግንዛቤ በሁሉም ቦታ ላይ ቢካሄድ መልካም ነው እንደኔ ላለውኝ። አመሰግናለሁ።
Shafeetu shiqeenna geerru maassi'reenna ayidde Cambalaalla iilli iillinanna.
አድማጮች፣ እንግዳችንን አበራሽ ሰይፉን እጅግ አድርገን እናመሰግናለን። ስለ ሲዳማ ከተዘፈኑ ሙዚቃዎች መካከል አንዱን እንጋብዛችሁ።
ያላለቀ ጉዞ።
አድማጮች፣ እየተከታተላችሁ የምትገኙት ሳምንታዊውን ያላለቀ ጉዞ ፕሮግራምን ነው። አሁን ፀሐይና በረዶ ወደ ተሰኘው ድራማ ነው የምናልፈው። ባለፈው ሳምንት ክፍል 12ን እንደተከታተላችሁት መኮንን ባለቤቱ ጥሩዬ ጩኸት ሰምታ ስትቀሰቅሰው የድረሱልኝ ጥሪ ይሆናል ብሎ ለሰፈሩ አዲስ ድምፅ ስለሆነበትም የጠረጠሩት የእንግዳው ቤቱን ነውና ወደ እንግዳው ቤት አምርቷል። ነገር ግን መኮንን ወደ እንግዳው ቤት በመሄድ ችግሩን ወይም የለቅሶውን ድምፅ ምክንያት ሊያጣራ በሌሊት ቢሄድም እንግዳው እነርሱ ጋር ምንም እንዳልተፈጠረ ገልጾለታል። እንደውም እንባ ጠባቂ ነህ ወይስ ፖሊስ ነህ አሊያም እሳት አደጋ እያለ የመኮንንን መልካም ሐሳብ ሲያጣጥልበት ነበር። ዛሬስ ክፍል 13 ይቀጥላል።
እንዴት ዋልሽ ጥሩዬ?
እንዴት ዋልሽ ንጋትዬ?
እኔማ ደህና ነበርኩ። ልጅቷ ግን በደህናዋ ነው?
ማን?
አዲሷ ጎረቤትሽ ናታ። አሁን በቤታቸው በኩል ሳልፍ መስኮታቸው ጋር ፍስስ ብላ ቆማ ነበረ። ከዚያ ደህና አደርሽ ብዬ ስላት ድንገት ብርግግ ብላ መስኮቱን ጥርቅም አላደረገችብኝም መሰለሽ።
ውይ ምስኪን።
ምስኪን? የሰው ፊት ላይ መስኮት የሚዘጋ ሰው ምስኪን ነው የሚባለው ጥሩዬ?
ያው እንግዲህ ምን ታደርግ ፈርታ ይሆናላ ንጋትዬ።
ማንን ነው የምትፈራው? እኔን?
አይ ያው ሌላ የሚያስፈራት ጉዳይ ይኖር ይሆናላ።
ብትፈራማ አብሯት የሚኖረውን ሰው ነበር የምትፈራው። መቼስ ከሱ የበለጠ የሚያስፈራ ሰው የለም እዚህ መንደር። ከሱ ጋር በሰላም መኖር ከቻለች በጣም ደፋር ነች ልጅቷ።
በሰላም እንኳን አልመሰለኝም ንጋትዬ።
ያው እንግዲህ ሶስተኛ ቀናቸው ነው አይደል? ድምጻቸው ሳይሰማ።
አይ ትንሽ ትንሽ ተሰምቶ ነበረ ማታ። ማለት ድምጻቸው ትንሽ ተሰምቶ ነበረ፣ ግን ብዙም አይደል፣ ትንሽ ነው።
ምን እያልሽ ነው ጥሩዬ?
አይ በቃ ትንሽ ነው አልኩሽ እኮ፣ ለወሬም የሚበቃ አይደለም። በቃ ተይው።
ምን ነው የምትሆ? ለምን በደንብ አትነግሪኝም?
ማታ ልጅቷ ስታለቅስ የሰማን መስሎን ነበር።
ስታለቅስ?
አዎ፣ ትንሽ ለቅሶ ነገር ሰምተን ነበር ሌሊት።
ምን አይነት ለቅሶ?
እንጃ፣ እሱን ገና አላወቅንም። ግን ስታለቅስ የሰማን መስሎን መኮንን ሄዶ ሊያናግራቸው ነበረ። ከዚያ አይ እኛ ጋር ምንም ነገር የለም አሉትና ተመለሰ። በቃ አሁን ጉዳዩን እርሺው። ደግሞ ሌላ መዘዝ እንዳታመጪ።
እርግጠኛ ናችሁ ግን ስታለቅስ ሰምታችኋታል?
እርግጠኛ አይደለንም አልኩሽ እኮ ዴ የእሷ ድምፅ መሰለን ነው ያልኩሽ። ምክንያቱም የሌላ ጎረቤት ድምፅ እናውቀዋለን፣ ይሄኛው ግን አዲስ ይመስላል።
እና እየመታት ነበር ማለት ነው?
እኛ ምን እንደተፈጠረ አላወቅንም። ወይ መርዶም ሰምታ ይሆናል የቤተሰብ።
በዚያ ማታ?
ያው እንግዲህ ሰውየው መላም ስለሌለው በሌሊት አርድቷት ይሆናላ፣ ወይ ደግሞ ሳቅም ይሆናል የሰማነው። ብቻ በኋላ መኮንን ሊያጣራ ሄዶ ሰውየው በር ከፈተና እኛ ጋር ለቅሶ የለም አለው።
እና እየመታዋት ነበር እንዲል ነበር የጠበቃችሁት?
አይ ያው እሱም አላመነልንም፣ እኛም በአይናችን አላየንም ለማለት ነው።
እኔ ግን ልጅቷን በደንብ አስተውያታለሁ። እንደ ሬሳ እኮ ነው ደንዝዛ መስኮቱ ላይ የቆመችው።
ኧረ እባክሽ ንጋትዬ፣ ባልተረጋገጠ ወሬ እንደዚህ አትሁኚ። ሆ እኔም እኮ ለዚህ ነበር ልነግርሽ አልፈለግኩት።
እንዴ ባትነግሪኝም አውቀው ነበር ባክሽ። ይኸው ከውሃ እንደወጣ አሳ በድን ሆና የቆመችው በዱላ ጭንቅላቷ መቷት ነው።
ሆሆ በይ ዝም በይ አሁን እመቤት መጥታለች። ለእሷ ደግሞ እንዳትነግሪያት እባክሽ።
ለእሷማ ምን እነግራታለሁ? እራሷ ትደርስበታለች።
እሺ ይሁን፣ እራሷም ከደረሰችበት ትድረስበት እንጂ አንቺ ምንም እንዳትያት። ገና ባልተጣራ ወሬ መንደሩን ትረብሸዋለች።
ግን እኮ ያልተጣራውን ወሬ ቶሎ ታጣራለን ነበር ብነግራት።
ግድ የለም ለጊዜውም ይቅርብን ንጋትዬ። እሷ የገባችበት ጉዳይ ሁሉ ለጊዜው መላውን ያጣል ባክሽ።
እሺ ችግር የለውም በቃ አልነግራትም። እራሷ ትደርስበት የለ።
እንዴት ዋላችሁ?
ደህና ዋልሽ እመቤትዬ።
እንዴት ዋልሽ እመቤትዬ?
ምን ነው? ምን ሆናችኋል?
ምን ሆንን?
ነብር እንዳየ ሚዳቆች አይናችሁን ፍጥጥ ፍጥጥ ብሏል እኮ።
ያው ትኩስ ወሬ ላይ ስለደረስሽ ነው።
ወሬ እያያችሁ ነው ወይስ እያወራችሁ?
አይ ያው እያወራን ነበር እንጂ የሚታይማ ምን ይኖራል ብለሽ ነው በዚህ ሰዓት?
አዎ ጎረቤቶቻችሁ እስካሁን በራቸውን እንደዘጉ ነው አይደል?
አዎ እንደዘጉ ናቸው። ያውም ጥርቅም አድርገው ነው የዘጉት።
ወይ ጉድ! እኔ እኮ የሚገርመኝ የበሩ ሳይሆን የመስኮቱ ነው። በዚህ ሙቀት መስኮቱን ከነእንጨቱ ጥርቅም አድርገው የሚዘጉት ግን በጤናቸው ነው ብላቸው ነው?
አይ በጤናቸውማ አይደለም። ጤነኛ ሰውማ በቀን መስኮቱን ዘግቶ ጨለማ ውስጥ አይቀመጥም
እኮ። እኔ እኮ የምፈራው እንደዚህ ድፍንፍን ተደርጎ የተዘጋ ቤት ውስጥ ሁለቱም የከሰል ጢስ አፍኖ እንዳይገላቸው ነው።
ቆይ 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 ግን እንደዛ ሆና ይሆን እንዴ ቅድም ልጅቷ የፈዘዘችው?
ቅድም አይተሻት ነበር?
አዎ መስኮቱ ጋር ቆማ ነበር እኔ ስመጣ።
ክፍት ነበር መስኮቱ?
አዎ ክፍት ነበረ። እኔ ሳልፍ ነው የዘጋችው።
ምን ነው ብላ?
እንጃ እንጃ ብቻ ደህና ዋልሽ ስላት ደንግጣ መስኮቱን ጥርቅም አደረገችው። ደህና ዋልሽም ስድብ ሆነ መሰለኝ እዛ ቤት።
ምን ታድርግ፣ ሰላምታዋም አዲስ ሆኖባት ይሆናላ።
እውነትሽን እኮ ነው ጥሩዬ። ሰውየው እንደሆነ ሰላምታ መስጠትም አይችልበትም። ስለዚህ ብርቅ ሆኖባት ይሆናል ሰላም ስትያት።
እንደዛ ይሆናል እንግዲህ።
በቃ ሰሞኑን ሰላምታ እየሰጠን እናለማምዳታለን። እንግዲህ ምላሽ ባናገኝም።
አይ አይ እሱ እንኳን ይቅርባት እመቤትዬ፣ ጦስ እንዳይሆንባት።
ምን ጦስ ይሆንባታል ደግሞ? ሰላምታን እናለማምዳታለን አልኩኝ እንጂ ጠብን አይደለ።
አይ እሱም ቢሆን ከእነሱ ከራሳቸው ቢመጣ ጥሩ ነው ብዬ ነው።
ቆይ ቆይ እስኪ ዝም በሉ እስኪ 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 ሰውየው ከቤት እየወጣ ነው።
እስኪ እስኪ እስኪ
ምን እንደሚያደርግ ነው።
ክፍል 13 ፀሐይና በረዶ ድራማ በዚሁ ያበቃል። የድራማው ጸሐፊ ቤዛ ኃይሉ ስትሆን ድራማውን የተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ ንጋቷ ፍሬህይወት ከልክለው፣ እንደ መቤት ጽናት አበራ ናቸው። ሳምንት ክፍል 14 ይቀጥላል። አድማጮች፣ የዛሬው ያላለቀ ጉዞ ፕሮግራም በዚሁ ያበቃል። ስለተከታተላችሁን እጅግ አድርገን እናመሰግናለን።
ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።